ለ400 ዓመታት በፖርቹጋል ቅኝ ግዛት ስር የነበረች፣ በቁማር ማዕከልነቷ የቻይናዋ ላስ ቬጋስ የምትባል፣ የምስራቃውያንን ባህል ከምዕራባውያን ያቆራኘች፣ ማራኪ ገጽታ ከአስገራሚ የቱሪስት መስህቦች ጋር ያሏት፣ የራሷ አስተዳደር ያላትና ቁማር ከሌሎች የቻይና ክፍሎች በተለየ ሕጋዊ የሆነባት ከተማ ናት ማካው። Like፣ subscribe፣ comment እያደረጋችሁ አብራችሁን ስትቆዩ ስለዚህች አስገራሚ ከተማ እንነግራችኋለን። ማካው በጎርጎሮሳውያኑ 1999 ለቻይና የተመለሰች፣ ለ4 ክፍለ ዘመናት የፖርቹጋል ቅኝ ግዛት የነበረች የቻይና ለየት ያለች ከተማ ናት። በዚህም የተነሳ በከተማዋ የቻይናም የፖርቹጋልም ተጽዕኖ በኪነ ህንፃዋ፣ ቋንቋና ምግቦቿ ላይ ብሎም ባህሏ ላይ ይንጸባረቃል። ይህም የኤስያን ባህል ከአውሮፓ ባህል ያቆራኘች ከተማ ለመሆኗ ምክንያት ነው። ብዙዎች ከተማዋን ለቁማሯና ለግብይት ይጎበኟታል። ከተማዋ የ Republic of China ልዩ አስተዳደር ስትሆን የማካው ባህር ሰርጥ፣ የታይፓ ኮሎንና ኮታይ ደሴቶችም አሏት። በቁማሯ በአሜሪካ በቁማር ከተማነቷ በምትታወቀው ከተማ ስም የቻይናዋ ላስ ቬጋስ ተብላ የምትጠራዋ ማካው ከሆንግ ኮንግ በምዕራብ አቅጣጫ የአንድ ሰዓት ጉዞ ርቀት ላይ ትገኛለች። እንደ ልዩ የአስተዳደር ክልልነቷ የራሷ አስተዳደርና የኢኮኖሚ ስርዓት ያላት ማካው በየቦታው የሚቆመርባቸው የጨዋታ ስፍራ ያለባት ከተማ መሆኗ ልዩ ያደርጋታል። ሆቴሎቿም እንግዶቿን ከኤርፖርት ለመቀበልም ሆነ ሊጫወቱ ወደሚወዱበት ሆቴል ሊንቀሳቀሱባቸው የሚችሏቸው ባሶች አሏቸው። ከአንዱ የማካው ስፍራ ወደ ሌላኛው ስፍራ፣ ወደ ሶስቱም የማካው ደሴቶች በባሶች በቀላል ክፍያ በምቾት ሊጓዙም ይችላሉ። ማካው የፖርቹጋል ቅኝ ግዛት የነበረች በመሆኗም የሚያማምሩ የካቶሊክ ቤተ ክርስቲያናትን በከተማዋ መመልከት እንግዳ አይደለም። ዋነኛ የንግድ ወደብ ሆና በመቆየቷም ለክፍለ ዘመናት የምዕራባውያንም ሆነ የምስራቃውያን የባህል ተጽዕኖ አርፎባታል። በ1540ዎቹ መጀመሪያ ፖርቹጋል በከተማዋ ቋሚ ተቀማጭ ስትሆን ፖፕ ግሪጎሪ 13ኛ ለከተማዋ የካቶሊክ ቤተ ክርስቲያን አስተዳደርን መስርተዋል። የማካው አየር መንገድ በታይፓይ ደሴት የሚገኝ በመሆኑና የተለያዩ የዓለም አየር መንገዶች ስለሚገለገሉበት ከተለያየ የዓለም ክፍል የመጡ ጎብኚዎችም የሚተራመሱባት ከተማ ናት። ይህችን ከተማ ለመጎብኘት ካሻዎትም ምንም እንኳን በቻይና ስር ብትሆንም የራሷ አስተዳደር ያላት በመሆኑ ጉዞ በራሷ የኢሚግሬሽን ቢሮ በኩል መታየት ይኖርበታል። ማካውን ሲጎበኙ ሊያዩት ከሚችሏቸው የቱሪስት መዳረሻዎች መካከልም ኤማ ቤተ መቅደስ ይገኝበታል። የቤተ መቅደስ በ15ኛው ክፍለ ዘመን ማብቂያ አካባቢ የተሰራ ሲሆን በከተማዋ እድሜ ጠገብ ኪነ ህንፃ ነው። የአካባቢውን የቡድሂዝም ባህልም የሚያሳይ አስደናቂ ስፍራ ነው። ኛው በ19ኛው ክፍለ ዘመን እንደተገነባ የሚነገርለት ሙሪሽ ባራካስም የከተማዋ አስደናቂ ህንፃ ነው። በጣሊያናዊው የኪነ ህንፃ ባለሙያ ካኩቶ የተገነባው ህንፃው እስላማዊ የኪነ ህንፃ እይታ ያለው ሲሆን ለህንድ አስተዳደር ተሰርቶ የነበረ ቢሆንም አሁን ላይ ለባህር ትራንስፖርትና ውሃ ቢሮ አገልግሎት እየሰጠ ይገኛል። ሴናዶ ህንፃም ሌላኛው የ17ኛው ክፍለ ዘመን መጽሐፍትን ጭምር የያዘ ቤተ መጽሐፍት የሚገኝበት የከተማዋ ህንፃ ነው። ከዚህ ህንፃ ፊት ለፊት የሚስተዋለው ሲናዶ አደባባይም የከተማዋ ሌላኛው ገጽታ ነው። የአደባባይ በማካው ብዙ በፎቶግራፍ የተነሳ እውቅ ስፍራም እንደሆነ ይነገራል። በዙሪያው ብዙ ሱቆች፣ ሬስቶራንቶችና ካፌዎችም ይገኙበታል። በማካው ከሚገኙ አስደናቂ ኪነ ህንፃዎችም ሌላው ሉኮ የተሰኘው መኖሪያ ቤት ይገኝበታል። የመኖሪያ ቤት በ19ኛው ክፍለ ዘመን ማብቂያ በባለጸጋ የቻይና የቢዝነስ ሰው የተገነባ እድሜ ጠገብ ህንፃ ነው። የክፍሎቹ ውበትና እይታው ጎብኚዎች እንዲጎበኙት የሚያስገድድ ስፍራ አድርጎታል። የሴንት ዶሚኒክ ቤተ ክርስቲያን ደግሞ በሴንት ዶሚኒክ አደባባይ የሚገኝ የጎብኚዎችን ቀልብ የሚይዝ ሌላኛው የከተማዋ ስፍራ ነው። የቤተ ክርስቲያን በጎርጎሮሳውያኑ 1587 የተገነባም ነው። በቻይና የመጀመሪያው ቤተ ክርስቲያን ያደርገዋል። የሴንት ፖል ወይም ቅዱስ ጳውሎስ ህንፃ ፍርስራሾችም ሌላው በከተማዋ ብዙ ጎብኚዎች የሚመለከቱት ስፍራ ነው። ከፍራሾቹ መካከል የማተር ዳይ ቤተክርስቲያን በ17ኛው ክፍለ ዘመን የተገነባ ነበር። የቅዱስ ጳውሎስ ኮሌጅና ቤተክርስቲያን እንዲሁም ትምህርት ቤት አካልም በጎርጎሮሳውያኑ 1835 ነበር በእሳት የወደመው። ከማውንት ፎርትረስ በኩል ሆነውም የከተማዋን ቁልቁል ሊመለከቷት ይችላሉ። ይህም አስደናቂ የከተማዋን እይታ የሚያሳይ ስፍራ ነው።
የካሞዋስ አደባባይና የካሴ አትክልት ስፍራም የአካባቢው ተወላጆች ሲዝናኑና ሲጫወቱ የሚታዩበት ጥሩ የከተማዋ እረፍት የማድረጊያ ስፍራ ነው። በየቦታው የቁማር ህንፃዎች ያሉባት ከተማ በመሆኗም ሆቴሎች እንግዶቻቸውን በምቹና ርካሽ ቀልጣፋ ባሶቻቸው ከአንዱ የማካው ጫፍ ወደ ፈለጉበት ያጓጉዛሉ። ታክሲ ወይም ኡበር ለመጠቀምም ቢሆን ነፃ ነዎት። ሶስቱም ደሴቶች ከማካው የባህር ሰርጥ መሬት ጋር በድልድይ በተሽከርካሪ ትራንስፖርት የተሳሰሩ ናቸው። አብዛኛው በማካው የባህር ሰርጥ የሚኖረው ህዝብ ሁሉም ለማለት በሚያስደፍር ደረጃ የቻይና የዘር ግንድ ያለባቸው ናቸው። የተወሰኑ የቻይናና ፖርቹጋል ክልስ የዘር ሐረግ ያላቸው ሰዎችም ሲገኙ ማካኔስ ተብለው ይጠራሉ። አብዛኛዎቹ የቻይንኛ ወይም ካንቶኒዝ ቋንቋ ሲናገሩ፣ ጥቂቶች ሃካ ቋንቋ ይናገራሉ። የቻይንኛም ሆነ ፖርቹጋል ቋንቋ በማካው የስራ ቋንቋዎች ናቸው። እንግሊዘኛም ቢሆን በማካው የተለመደ ነው። የማካው ህዝብ በአብዛኛው የቡድሂዝም እምነት ተከታይ፣ የዳኦይዝምና ኮንፊሽያኒዝም አሊያም የሶስቱም ውህድ እምነት ተከታዮች ሲሆኑ ከጥቂቶቹ ክርስቲያኖች አብዛኞቹ የካቶሊክ እምነት ተከታዮችም ናቸው። በዓለማችን ብዙ ህዝብ ከሚኖርባቸው አካባቢዎች አንዷም ስትሆን ሁሉም ህዝቧ በከተሜነት የሚፈረጅ ነው። ማካው ነፃ ወደብ ያላት ከተማ እንደመሆኗም ሰፊ የንግድ ምልልስ የሚደረግባት ናት። ከቻይና ጋር የተደረገ ስምምነት ታሪፍን ለመቀነስ የሚያደርግ በመሆኑ የከተማዋ ወጪ ንግድ እንዲበረታታ አድርጓል። ከተማዋ የምታስገባቸው እቃዎችም ለማምረት ዓላማ ወይ ጥሬ ዕቃ ናቸው አሊያም ደግሞ በከፊል ያለቀላቸው ናቸው። ቱሪዝምና በግዛቷ የተፈቀደው ቁማርም ዋነኛ የገቢዋ ምንጮች ናቸው። የቻይና ባህል ከፖርቹጋል ባህል ተሰናስለው በኪነ ህንፃዎችም ላይ የሚታይ መሆኑ ልዩ ገጽታ እንዲኖራት አድርጓታል። ቤተ ክርስቲያኖችና ካቴድራሎች ብሎም የመንግስት ተቋማት የፖርቹጋልን ወይም የምዕራባውያንን የጊዜውን የኪነ ህንፃ ጥበብ ያንጸባርቃሉ። የቻይና ቤተ መቅደሶችም ከቅኝ ግዛት ዘመን ቪላዎች ጋር በከተማዋ በልዩ ህብረት ይገኛሉ። ማካው ከቁማር ከተማነቷ ባሻገርም በግራንድ ፕሪክስ ዓለም አቀፍ የሞተር ብስክሌት ፉክክር ተወዳዳሪዎችንና አድናቂዎችን የምትስብ ከተማ ናት። በማካው ከሚደረጉ የስፖርት ድግሶች ማከናወኛዎችም የማካው ኦሎምፒክ ኮምፕሌክስ እና ማካው ኢስት ኤሽያን ጌም ዶም ይገኙበታል። የማካው ሙዚየምም ቢሆን የቻይና የሸክላ ውጤቶችን፣ ስዕሎችንና የእጅ ስራዎችን የያዘ የቱሪስትን ቀልብ የሚይዝ ስፍራ ነው። ከሙዚየሙ የተያያዘው የማካው የባህል ማዕከልም ቢሆን የተለያዩ ትዕይንቶች የሚደረጉበት ነው። ኢኮኖሚዋ በቱሪዝም ዙሪያ የሚሽከረከረው ከተማዋ ከቻይናና ከሆንግ ኮንግ በሺዎች የሚቆጠሩ ጎብኚዎችን በቁማሮቿ ትስባለች። የውጭ አቋማሪ ተቋማት ጭምር በከተማዋ የቁማር ኢንዱስትሪ ላይ በገፍ ኢንቨስት አድርገዋል። 33 ስኩዌር ኪሎ ሜትር የምትሰፋዋ የከተማዋ ነዋሪ ቁጥርም 682,300 ሲሆን አማካይ የመኖሪያ ጣሪያ 83 ዓመት ለወንዶች፣ 88 ዓመት ለሴቶች ነው። ማካው ማለት ቁማር እስኪመስል ከዘርፉ ጋርም በጥብቅ ተቆራኝታለች። በቻይና ሌሎች ግዛቶችና በሆንግ ኮንግ ቁማር በሕግ የተከለከለ ቢሆንም ለዚህ ከተማ ግን ሕጋዊና የገቢ ምንጯም ነው። ለ170 ዓመታት ማለትም ለሁለት ክፍለ ዘመናት በፖርቹጋል ግዛት ውስጥ ሆና ሳይቀር ለቁማር ተብሎ የሚጓዙበት ከተማ ሆና ቆይታለች። ዓለምም በምስራቁ ክፍለ ዓለም የምትገኝ የቁማር መዲና አድርጎ መዝግቧታል። ብዙ ሺህ ጎብኚዎችም በየጊዜው ለቁማር ብለው ወደ ከተማዋ ይተማሉ። ለሆንግ ኮንግና ለቻይና ያላት ቅርበትም በብዛት ለመጓዝ ብዙ አማራጮች ያሏት እንዲሆኑ አድርጓል። ገንዘቦን ይጭነቀው እንጂ ከቱሪስት መስህቦቿ እስከ የቁማር ቤቶቿ፣ ምግብና መጠጥ አቅርቦቶቿ ሰዎች እንዲዝናኑ ስትል በገፍ ጋጅታበታለች። ዓለማችን ግዙፍ የቁማር ማዕከሎችም የሚገኙባት ስፍራ ናት። ግዙፍና ቅንጡ ቁማሯ በሴንትራል ሆቴል ይገኛል። ይህም በዓለማችን በግዙፍነቱ ቀዳሚውም ነው። ከላስ ቬጋስ የቁማር ማዕከሎች ጭምር የሚበልጡ ግዙፍ ማዕከላት ያላት ከተማ መሆኗ ግርምትን የሚያጭር ነው። አስደናቂ ከባቢዋም የፊልም ባለሙያዎችን እየሳበላት ያለች ከተማ ናት። ከፊልም ባለሙያዎች እስከ ዶክመንታሪ አዘጋጆች ወደዚህች ከተማ ይተማሉ። በቻይንኛና በፖርቹጋል ቋንቋዎችም የመገናኛ ብዙሃን ማለትም የሬዲዮና የቴሌቪዥን ስርጭት ያላት ከተማም ናት። በዚህም ምዕራባውያንንና ምስራቃውያንን ያስተሳሰረ ባህል ያላት ከተማ መሆኗ በሰፊው ይነገርላታል። የባህር ላይ ምግቦች በስፋት የሚገኙባት ከተማዋ የአመጋገብ ስርዓቷም ቢሆን የቻይናውያንን የአመጋገብ ስርዓት ከፖርቹጋሎች ያጣመረ ነው።
ለ400 ዓመታት በፖርቹጋል ስር መቆየቷም የምዕራባውያንን ባህል በደንብ እንድትይዝ ያደረጋት ሲሆን፣ ዶን ፔድሮ አምስት የተሰኘው የቲያትር ማዕከሏ በጎርጎሮሳውያኑ 1860 የተገነባ፣ በምስራቁ ዓለም በምዕራባውያን ስልት የተሰራ የመጀመሪያው የቲያትር ስፍራ ነው። ጥራት ያላቸው ሆቴሎችና ሬስቶራንቶች ያሏት የቁማር ከተማዋ ማካው ከተወዳጅ ምግቦቿ መካከልም Macanese cuisine ይገኝበታል። የተለያዩ ምግቦች ውህደት ያለበት የማካው ተወዳጅ ምግብ ሲሆን የቻይናን ባህል ከፖርቹጋል ያዋሃደ ድንቅ ምግብም እንደሆነ ይነገርለታል። ከተማዋ ምግቦችና መጠጦችን ለጎብኚዎቿ እንደፈለጉት በተለያዩ ስፍራዎች አቅርባለች። ማካሶል ደግሞ የፖርቹጋልን ወይን ለመቅመስ ከምርጥ ስፍራዎች አንዱ ነው። በከተማዋ በሜኑ ላይ ከ400 በላይ የምግብ ዝርዝሮች ከነ ምክንያታዊ ዋጋቸውም ተቀምጠው ያገኛሉ። በቲምተብ ሱፐር ኔቸርም የቶኪዮ መሰረት ያለው ተቋም ያዘጋጀው የዲጂታል ጥበብ ስብስብ ማዕከል አላት። ከ5000 ስኩዌር ሜትር በላይ ስፋት ያለው አስደናቂ የዲጂታል የጥበብ ውጤቶችን የያዘም ድንቅ ስፍራ ነው። ጎብኚዎች እንዲጎበኙት የሚሞከር የከተማዋ አንዱ ማዕከልም ነው። ሲያክ አደባባይ የሚገኘው ታፕሲያክ ጋለሪም በታሪካዊ ነጭና ቢጫ ህንፃ ላይ የሚገኝ የባህል ትርኢቶች የሚቀርቡበት ሌላኛው ስፍራዋ ነው በማካው። በዚህ ስፍራ የተለያዩ ባህላዊ ትርኢቶችን ሊታደሙም ነፃ ኖት። ጋላክሲ ማካው Diamond Show ም በየ30 ደቂቃው ለጎብኚዎች ድንቅ ብርሃንን የሚፈነጥቅ ማራኪ እይታ ያለው ስፍራ ነው። ከማራኪ የብርሃንና ውሃ ዳንስ ከድምፅና ተንቀሳቃሽ ምስል ጋር የተዋሃደ አስደናቂ እይታን ለጎብኚዎች ይፈጥራል። ቀጥታ ሙዚቃዎችን ሊያደምጡ፣ ኮንሰርቶችንም በማካው ሊታደሙም ይችላሉ። ከተማዋ ምንም እንኳን በቻይና ስር ብትሆንም የራሷ አስተዳደር ኖሯት እስከ ጎርጎሮሳውያኑ 2049 እንደምትዘልቅ ጋር ያላት ስምምነት ያሳያል። 33 ስኩዌር ኪሎ ሜትር ብቻ አነስተኛ የቆዳ ስፋት ያላት፣ ከ700 ሺህ የማይልቅ ሕዝብ የያዘች፣ ቱሪዝም የኢኮኖሚ መሰረቷ የሆነ በቁማር የምስራቁ ዓለም ላስ ቬጋስ የምትባለዋ፣ የቻይናን ባህል ከፖርቹጋል ባህል ያጣመረችው፣ የምስራቁ ባህል ከምዕራቡ የተዋሃደባት ድንቅ የቱሪስት መስህቦች ያሏት ማካው ዛሬም ከዓለም ዙሪያ የብዙዎችን ቀልብ እየሳበች ከነአስደናቂነቷ ቀጥላለች። Like፣ comment፣ subscribe ማድረጋችሁ አይዘንጋ። ሰላም ቆዩን።